ይህንን የተማጽኖ ድምፅ የምትሰሙ ሀገር ወዳድና ሰላም ወዳድ ኢትዮጵያውያን በሙሉ ረሃብ ጊዜ አይሰጥምና ባካችሁን መልእክቱን share በማድረግ ድምፅ በመሆን ሳንሞት ድረሱልን። በዚህ ወቅት በወልዲያ ሰማይ ስር ሞትና ጭንቀት አረብቧል። በቆቦ አላማጣ ምድር ጭንቀትና ፍርሃት ነግሷል። በመርሳና ሀብሩ በሐራና ሃሮ ቀጠና ላይ ሞት አይኑን አፍጥጦ ጥርሱን አግጥጦ ከገባ ቆይቷል። ወቅቱ ክረምት ነው። በዚያ ላይ ጦርነትና ጨለማ፣ ወዲህም ውሃና ኔትወርክ የለም። ወዲያም ወዲህም፣ ወደ ቀኝም ወደ ግራም፣ ወደፊትም ወደ ኋላም ጭንቀትና መከራም፣ ረሃብና ጦርነት አካባቢውን ወርሶት ይገኛል። ሰው በላው የጁንታ ቡድን ላለፉት 28 ዓመታት በዚህ አካባቢ ሕዝብ ላይ የፈጸመው አፈናና ጭቆና፣ ዝርፊያና ሰቆቃ አልበቃው ብሎ እነሆ ዛሬም ደግሞ በጦርነት ወረራ ፈጽሞብን እየገደለንና እየዘረፈን ይገኛል። ጁንታው ጦር ሰብቆና ጦረኛ አሰልፎ የአማራ ክልል ድንበርን ሀ ብሎ የደፈረው የሰሜን ወሎ አካባቢን ወልዲያ፣ ቆቦን፣ አለማጣን፣ ራያን፣ ላሊበላን፣ ጋሸናን፣ መቄትን፣ መርሳንና ሀብሩን፣ ሃሩንና ሃራን አካባቢውን ወዘተ ሲሆን እነሆ ይህ ከሆነ ድፍን አንድ ወር አለፈው። በዚህም ድፍን አንድ ወር ውስጥ የወልዲያ ከተማ በርካታ ሰዎችን በሞት ተነጥቋል። ቆቦ፣ አጋምሳ፣ ጉራ ወርቄና አካባቢው ንጹሐን ሰዎች በግፈኞች ተጨፍጭፈዋል። መርሳና አካባቢው ላይ የሰው ልጅ እንደ እንስሳ በቁሙ ቆዳው እየተገፈፈ አሰቃቂ ግፍና ግድያ ተፈጽሞበታል። ሴቶች በተደጋጋሚ ተደፍረዋል። እዚህ ላይ ልብ በሉልን። ሴቶች ተደፍረዋል ሲባል ከተለመደው የመደፈር ወንጀል ለየት ያለ ግፍ ነው የተፈጸመባቸው። ለምሳሌ አንዲትን ሴት ከ10 በላይ ወንዶች እየተፈራረቁ ደፍረዋታል። በባሏና በልጆቿ ፊትም ተደፍራ ተዋርዳ ተገድላለች። ለአቅመ አዳም ያልደረሱ ለጋ ሴት ሕፃናቶች በጁንታው ታጣቂዎች እየተደፈሩ ለህልፈት ተዳርገዋል። የከተማችን ወጣቶችም በግፍ በጥይት አረር ተደብድበው ሕይወታቸው አልፏል። አረጋውያን እናቶቻችንና አባቶቻችን በእርጅና ዘመናቸው በመጦሪያ ወቅታቸው በገመድ የፊጥኝ እየታሰሩ በረሃብና በውሃ ጥም የሞቱ ዘንድ ጫካ ውስጥ ተጥለው ሕይወታቸው አልፎ አስክሬናቸው በአውሬ ተበልቷል። ለዓመታት ሕዝቡን ለስጋው ሳይሆን ለነፍሱ ያድር ዘንድና የፈጣሪውን ሕግ አክብሮ ይኖር ዘንድ ያስተማሩ ቄሳውስትና ዲያቆናት ከነ